መካነ ምስዋር ወይም ደግሞ ደብረ ሐዊ ቅዱስ ያሬድ ገዳም ቅዱስ ያሬድ ለ22 ዓመታት የመነነበት፣ ያስተማረበትና የተሰወረበት፣ እመቤታችን ቅድስት ድንግል ማርያም በስደቷ ወቅት ያረፈችበት፣ ጃንደረባው ባኮስ የተሰወረበት የሀገራችን ትልቁ የሱባኤ መግቢያ ቅዱስ መካን ነው። መካነ ምስዋር በሰሜን ጎንደር ሀገረ ስብከት በበየዳ ወረዳ ቤተ ክህነት ከራስ ዳሽን ተራራ አጠገብ የሚገኝ ገዳም ሲሆን ይህንን ቅዱስ ቦታ ቅዱስ ያሬድ ራሱ የንስር ዓይን ያላያት፣ ሚስጥር የሚገለጥባት፣ አረማዊ ያልተመለከታት፣ አሕዛብ ያልረገጧት፣ የትዕቢተኞች ዱካ ያልተመላለሰባት ሀገር አለችኝ ያለላት ነች። የደብረ ሐዊ ቅዱስ ያሬድ ገዳም መስራች የብዙ ተአምራትና ገድላት ባለቤት የሆነው ቅዱስ ያሬድ ነው። ቅዱስ ያሬድ ሚያዝያ 5 ቀን 505 ዓመተ ምህረት በአክሱም ከተማ የተወለደ ሲሆን አባቱ ይስሐቅ፣ እናቱ ታውክሊያ ትባላለች። የቅዱስ ያሬድ የስሙ ትርጓሜ ርዕደት፣ ወሪድ ማለትም መውረድ ማለት ነው። ሚስጥሩም ልዩ ጣዕመ ዜማን ከሰማይ የሚያወርድ ማለት ነው። ቅዱስ ያሬድ በተወለደ በ7 ዓመቱ አባቱ ስለሞቱበት እናቱ የአክሱም ገበዝና ቤተ ጉባኤ መምህር ለነበረው አጎቱ ጌዲዮን እንዲያሳድገውና እንዲያስተምረው አደራ ሰጠችው። አጎቱ ጌዲዮን ቅዱስ ያሬድ ከልጆቹ ጋር ሊወዳደር ባለመቻሉና መዝሙረ ዳዊትን ማጥናት አቅቶት ለተደጋጋሚ ጊዜ ወደ ኋላ በመቅረቱ ከትምህርቱ ድክመት የተነሳ በአለንጋ ገረፈው። ትንሹ ያሬድም በዚህ ተከፍቶና በራሱ ተስፋ ቆርጦ ከአክሱም ከተማ ወጥቶ ወደ እናቱ መንደር ወደ መደባይ ወለል ሲጓዝ ማይክሬዋ ከምትባል ምንጭ ውሃ ደርሶ ለጥሙ ጠጥቶ ለድካሙ ደግሞ ከዛፍ ጥላ ስር አረፈ። በዚህ ጊዜ ክሬዋህ ከምትባለው ዛፍ ስር ተኝቶ ሳለ ዛፏን ሲመለከት አንድ ትል የዛፉን ፍሬ ለመብላት ወደ ላይ እየወጣና እየወደቀ ለተደጋጋሚ ጊዜ ሙከራ ሲያደርግና በሰባተኛው ሙከራ ተሳክቶለት ዛፏ ላይ በመውጣት ፍሬዋን ሲበላ በማስተዋሉ ትንሹ ያሬድም ከዚች ትል ጽናትን፣ ትዕግስትን፣ ጥረትንና ስኬትን ትምህርቱ አድርጎ በመውሰድ ተስፋ ሳልቆርጥ ጥረት ካደረግኩ እግዚአብሔር ያሳካልኛል ብሎ በተስፋ ተጽናንቶና እንደገና ወደ መምህሩ በመመለስ መኃልየ ነቢያትን፣ መኃልየ ሰለሞንን፣ መጽሐፍተ ብሉያትንና መጽሐፍተ ሐዲሳትን በሚገባ ለመረዳት ቻለ። በዚያን ዘመን ድምፅን ከፍ አድርጎ እግዚአብሔርን የሚያመሰግኑበት ዜማ አልነበረምና ቀስ ብሎ እንደ ውርድ ንባብ እያዜሙ ያመሰግኑ ነበር። እግዚአብሔርም በያሬድ ቃልና ከፍ ባለ ዜማ መመስገን በወደደ ጊዜ ህዳር 5 ቀን 527 ዓመተ ምህረት በኤዶም ገነት በስላሴ አምሳል ሶስት አዕዋፋትን ወደ እርሱ ላከ። እነርሱም በግዕዝ፣ እዝልና በአራራይ ዜማን አወረዱ። እነዚህ በአብ በወልድ በመንፈስ ቅዱስ ይመሰላሉ። ሶስቱ አዕዋፋት ቅዱስ ያሬድ በቆመበት ቦታ ፊት ለፊት በአየር ላይ ቆመው የተመሰገንክና የተከበርክ ያሬድ ሆይ፣ አንተን የተሸከመች ማህፀን የተመሰገነች ናት፣ አንተን ያሳደጉ ጡቶችም የተመሰገኑ ናቸው አሉት። ቅዱስ ያሬድም ይህንን ቃል በሰማ ጊዜ ወደ ሰማይ ተመልክቶ እናንተ በሰው አንደበት የምትናገሩ ወፎች ከወዴት መጣችሁ አላቸው። ከሶስቱ አንዲቱ እንዲህ ስትል ተናገረችው። ከኤዶም ገነት ወደ አንተ ተልከን ሲሆን ይኸውም ከ24ቱ ካህናተ ሰማያት ማህሌትን ትማር ዘንድ ልንነግርህ መጣን አሉት። ከዚያም ቅዱሳን መላእክት በዜማ ወደሚመሰገኑባት ወደ ሰማያዊት ኢየሩሳሌም በአካል ተነጠቀ። በዚያም መላእክት ሰማያውያንና ምድራውያን ደቂቀ አዳምን የፈጠረ እግዚአብሔርን በማህሌት በቅኔ በከፍተኛ ድምጽ ያለማቋረጥ በመንበሩ ዙሪያ ሆነው ሲያመሰግኑት በሰማ ጊዜ ካለበት ስፍራ ተነስቶ እነሱ ወዳሉበት ቦታ ሊገባ ወደደ። ነገር ግን አልተቻለውም። ከዚያም በኋላ እነዛ አዕዋፋት ወደ እርሱ ተመልሰው ያሬድ ሆይ የሰማኸውን አስተውለኸዋል ወይ ብለው ጠየቁት። አላስተዋልኩትም ብሎ መለሰላቸው። እንግዲያውስ የእግዚአብሔርን ምስጋና ጥራ፣ እርሱም የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም ነው አሉት። ቅዱስ ያሬድም ማህሌትን በአይነቱ ልቤ መልካም ነገር አውጥቶ ተናገረ እያለ ከ24ቱ ካህናተ ሰማያት ተማረ። ቅዱስ ያሬድም የመላእክት ስርዓታቸውን አይቶ ማህሌታቸውን አጥንቶ ህዳር 6 ቀን በ527 ዓመተ ምህረት በጠዋት 3 ሰዓት ወደ ቀድሞ ቦታው ተመለሰ። ከሰማይ እንደተመለሰ ለመጀመሪያ ጊዜ ጣዕመ ዜማውን ያሰማበት ቦታ ሙራደ ቃል ወይም የቃል መውረጃ እየተባለ ይጠራል። ይኸውም ዜማው ከሰማይ የወረደ ለመሆኑ እውነተኛ ማስረጃ ነው። ይህችንም ዜማ አርያም አላት። ይህም ማለት ከመላእክት ወይም ከሰማይ የተገኘች ማለት ነው።
ይህንንም ዜማ ከፍ አድርጎ በሚያሰማው ወይም በሚያዜምበት ጊዜ ሰው፣ እንስሳና አዕዋፍ ሁሉ እርሱ ወዳለበት ቦታ ተሰብስበው ከጣዕሙ የተነሳ መንፈስን የሚያድሰውን፣ ልቦናን የሚያስደስተውንና አጥንትን የሚያለመልመውን ሰማያዊውን ዜማ ይሰማሉ። ቅዱስ ያሬድ በግዕዝ በእዝልና በአራራይ ዜማውን እያስማማ እግዚአብሔርን ማመስገኑን ቀጠለ። ደብረ ሐዊ የቅዱስ ያሬድ ገዳምም ከሰማያ ሰማያት የወረደውን ዜማ ለ22 ዓመታት ስትሰማ ስለነበር ከጸጋዋ ብዛት የተነሳ በዚህ ቅዱስ ቦታ ቀትር ሰዓት ላይ የማህሌት ድምጽ ይሰማል፣ የከበሮ ድምጽ ይሰማል፣ የሊቃውንትም ድምጽ እንዲሁ ይሰማል። የዕጣን መዓዛ ቦታውን ያውደዋል እያሉ ምዕመናን እና የአካባቢው ሰዎች ይናገራሉ። ቅዱስ ያሬድ በነበረበት ዘመን የነገሰውና በቅዱስ ያሬድ ጣዕመ ዜማ ራሱን ስቶ የቅዱስ ያሬድን እግሮች በያዘው ጦር እስከ መውጋት ደርሶ የነበረው አጼ ገብረ መስቀል የዜማውን ጣዕም ከሰማና በልቦናው ከተረዳ በኋላ እግዚአብሔር ለቤተ ክርስቲያን መገልገያና ለሕዝቡ መባረኪያ የሰጣቸው መሆኑን በመገንዘብ ሊቃውንቱንና ካህናቱን ተቀበሉትና ለቤተ ክርስቲያን መገልገያ ይሁን ብሎ አዘዛቸው። ነገር ግን ካህናቱና ሊቃውንቱ ምልክት አይተን እንቀበለው ብለው መለሱለት። ከዚህ በኋላ ንጉሱ እነርሱ አምላካችን እግዚአብሔር ይግለጽልን ብለው ከታህሳስ 1 ቀን ጀምሮ እስከ ታህሳስ 7 ቀን ሱባኤ እንዲያዝ አወጁ። ታህሳስ 1 ቀን ሰኞ ዕለት ውሎ ነበርና ከሰኞ እስከ እሁድ አንድ ሱባኤ ይዘው በየቀኑ የአክሱም ጽዮን ማርያምን ቤተክርስቲያን እየዞሩ 400 እግዚኦታና 41 በእንተ ማርያም እያደረሱ ምህላውን አካሄዱ። በሰባተኛው ቀን እሁድ ዕለት ምህላውን ጨርሰው ሲያሳርጉ ጌታ በዕለተ ዓርብ እንደተሰቀለ ሆኖ በአክሱም ጽዮን ማርያም ቤተክርስቲያን ጉልላት ላይ ተገለጸ። ከዚህም አያይዞ ቅዱስ ያሬድ በነቢያት ትንቢት የተነገረለትና በመስቀሉ ላይ የተቸነከረው ጌታ መላእክትና የመላእክት አለቆች አመሰገኑት፣ እኛም እርሱ መድኃኒት እንደሆነ እንናገራለን በማለት በዚህ ዕለት በእዝል ዜማ ዘመረ። በዚህ ዕለት በተገለጸው ምስክርነት መሰረት ዜማው ከእግዚአብሔር ዘንድ የተሰጠ መሆኑን ታምኖ ከዚያን ዕለት ጀምሮ የቅዱስ ያሬድ ዜማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መደበኛ መገልገያ ሆነ። ቅዱስ ያሬድ ድርሰቶችን ሲያዘጋጅ ከቅዱሳን መጻሕፍት የወሰዳቸውን ርዕሰ ጉዳዮች በፈርጅ በፈርጁ እየለየ በድርሰት ስራዎቹ እንደ ፈርጥ ተጠቅሞባቸዋል። ብሉያትን ከሐዲሳት ከሊቃውንት እያጣቀሰ ያለምንም ችግር የድርሰት ስራውን ሊያከናውን ችሏል። የቅዱስ ያሬድ ድርሰቶች መንፈሳዊ ይዘት ያላቸው ናቸው። በድርሰቶቹ የሚታዩት የቃላት አመራረጥ፣ የአረፍተ ነገር አወቃቀር፣ የሚስጥር፣ የዘይቤ አገላለጽ ቅዱስ ያሬድ ከፍተኛ የሥነ ጽሑፍ ተሰጥኦ እንደነበረው ለመረዳት ይቻላል። በቅዱስ ያሬድ የተደረሱት የዜማ መጻሕፍት አምስት ናቸው። እነርሱም ድጓ፣ ጾመ ድጓ፣ ዝማሬ፣ መስዋዕትና ምዕራፍ ናቸው። ቅዱስ ያሬድ ወደ ሰሜን ተራሮች ሄዶ ከባድ ብርድ በጸናበት፣ በረዶ በተከማቸበትና ሳኔር ተብሎ በሚጠራው በሐዊ አምባ ጽሞና ይዞ ተቀመጠ። በጾምና በጸሎት እንዲሁም በስብሐተ እግዚአብሔር ተወስኖ ጉባኤ ዘርግቶ ትምህርት አስፍቶ ከሱራፌል መላእክት እንደተማረው በማድረግ ከተለያየ አካባቢ ወደ እርሱ የሚመጡትን ማህሌተ መላእክትን እያስተማረ ኑሯል። ቅዱስ ያሬድ ደቀ መዛሙርቱን የሰበሰበበትና ያስተማረበት ቦታ ቆጮ ይባላል። ይህ ቦታ ዓመቱን ሙሉ በበረዶ የተሸፈነና በክረምት ወቅት በረዶ የሚዘንብበት እጅግ ቀዝቃዛ ሲሆን እዚህ ቦታ ለመድረስ መወጣጫ ባለመኖሩ ድንጋዩን እየተደገፉ ብቻ ነው መውጣት የሚቻለው። ይህ ቅዱስ ስፍራ ከዳሽን ተራራ ጋር ይተያያል። ራስ ዳሽን በስተ ምስራቅ፣ ደብረ ሐዊ በስተ ምዕራብ ሆነው ማለት ነው። በዚህ ቦታ ቅዱስ ያሬድ ያስተማረበትና የተማሪዎች ወንበር፣ የጉባኤ ቦታና የድንጋይ ወንበሩ እስካሁን ድረስ ለምልክት ይሆን ዘንድ እስከ ዛሬ ይታያል። ጽዮንን ከሩቅ እያየ ያለቀሰበት ቦታ ላይ በዘንጉ ያፈለቀው ፈዋሽ ጠበል ፈልቋል። የተሰወረበት የዋሻ ቤተክርስቲያን እንዲሁም አበውና እማት የሚኖሩበት ገዳምም እንዲሁ። ቅዱስ ያሬድ ዘመኑን ሁሉ በመላእክት ማህሌት እግዚአብሔርን በማገልገል ይህንንም ማህሌት ለሚከተሉት ደቀ መዛሙርቶቹ በማስተማር ዘመኑን ፈጽሞ ከ2 አስርት ዓመታት በላይ በማስተማር ቆይቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመን ሲወለዱ በ40 ቀንና በ80 ቀን የሚጠመቁበትን የሥርዓተ ጸሎት ዜማ የደረሰ፣ ስጋውንና ደሙን ሲቀበሉ በቅዳሴ የሚጸልዩበትን የዜማ ስርዓት የሰራ፣ ሲያገቡ ደስታቸውን እውን ለማድረግ የሚጠቀሙበትን መንፈሳዊ ዜማዎች የቀመረ፣ ከዚህ ዓለም ድካም ሲያርፉ የሚሸኙበትን ዜማ ያበጀ፣ በጸሎትና በስርዓተ አምልኮ ኢትዮጵያዊ ድርሰት ደርሶ ያገለገለው ቅዱስ ያሬድ ነው። በገድሉና በጣዕመ ዜማው ዲያብሎስን ድል አድርጎ ከዚህ ዓለም ድካምና መከራ የሚያርፍበትና ከደቀ መዛሙርቱ ተለይቶ በዋሻ ውስጥ የሚሰወርበት ቀንና ሰዓት መድረሱን በጸጋ ባወቀ ጊዜ ደቀ መዛሙርቱን ሰብስቦ ቅዱስ ጳውሎስ የዚህ ዓለም ንብረት ኃላፊ ነው አለ። ወንድሞቼ መልካም ለማድረግ ተፋጠኑ፣ እኔ ሩጫዬን ጨረስኩ፣ ሃይማኖቴን ጠበቅኩ። ከእንግዲህ ወዲህ የእውነት ገዢ የሆነው የሚሰጠኝ አክሊል ይቆየኛል በማለት በሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 እስከ 8 ላይ ባለው ኃይለ ቃል ተመርኩዞ አስተማራቸው። ደቀ መዛሙርቱም እጅግ ከፍተኛ ሐዘን ልባቸው ውስጥ ገብቶ መምህራችን ትተህን ወዴት ትሄዳለህ? ለማንስ ትተውናለህ? እያሉ አምርረው አለቀሱ። ቅዱስ ያሬድ ግን ልቦናቸውን እንዲያጸኑ ነግሯቸው ግንቦት 11 ቀን ከዋሻው ገብቶ ተሰወረ። ደብረ ሐዊ ቅዱስ ያሬድ ገዳም ብዙ ገቢራተ ተአምራት የሚፈጸምበት ቦታ ሲሆን በዚህ ቅዱስ ቦታ የሚኖርም አንድ አይነ ስውር ነበር። አይኑን ለተመለከተው ጉልል ጉልል ሲል የሚያይ ይመስላል። ነገር ግን ማየት አይችልም። ዘመዶቹ ማየት እንደማይችል ሲረዱ አምጥተው ከዚህ ቅዱስ ገዳም አስቀመጡት። ከዚያም በገዳሙ ንፍሮ የመቀቀል ስራ ላይ ተመደበ። ለ12 ዓመታትም ያለምንም ስህተት ንፍሮ ሲቀቅል ኖረ። አይኑ ተገልጦ ፊደል የቆጠረ ልጅ አይደለም። ምክንያቱም ዘመዶቹ በልጅነቱ ስለተዉት። ቅኔ ቤትም አልገባም፣ በመጽሐፍ አጠገብም አልደረሰም። ነገር ግን ምንም ሳይማር ማንም ሳያስተምረው የልቡን ብርሃን የቦታው በረከት ስላበራለት ብቻ አሁንም ድረስ ሰዓታት ይቆማል። መጽሐፍ የሚያነቡትን ገድላቱን፣ ስንክሳሩን ሲሳሳቱ የሚያርማቸው እርሱ ሆኗል። የቅዱስ ያሬድ ረድኤትና በረከት ከኛ ጋር ይሁን። ወስብሐት ለእግዚአብሔር።